ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከያ
Hello ፈይሰል፣ ፈይሰል ነህ?
Hello፣ አቤት ነኝ።
Okay፣ በቴሌግራም አልሰራ ስላለኝ ነው በዚህ የደወልኩልህ። መህዲ እባላለሁ።
Okay፣ እሺ።
እንዴት ነህ? ሰላም ነው?
ደህና ነኝ፣ ደህና።
ደህና አልሐምዱሊላህ። አንድ ሁለት ጥያቄዎችን ልጠይቅህ ነበር ፈቃደኛ ከሆንክ።
እሺ፣ ችግር የለም።
አንተ ሃይማኖትህ ፕሮቴስታንት ነው አይደለም?
እሺ፣
እና በፕሮቴስታንት ውስጥ እስኪ የሆነ የምታምኑት እምነት አለ ስለ ስላሴ የሚባል፣ አንድ አምላክ ሳይሆን የሚመለከው ሶስትም የሆኑ አማልክቶችን ነው የሚመለከው እና ስለ እነሱ እስኪ እንድትገልጽልኝ ነበር።
Okay። ስላሴ by the way ስላሴ ትንሽ ከበድ የሚል portion ነው፣ ግን ምን ብዬ አወራለሁ ብዙ ጊዜ ስለ ስላሴ ሳወራ፣ ስላሴ ማለት በጣም ይሄ ምድር ወይም ደግሞ universe የተፈጠረው በአምላክ ፍቃድ ወይም ደግሞ በስላሴ ስለሆነ፣ ስለዛ ይቺ በትንሿ አይምሮዬ ወይም ደግሞ ሁላችንም በትንሿ አይምሮአችን ስለ ስላሴ መረዳት አንችልም። ነገር ግን ባለን እውቀት ከእግዚአብሔር በተረዳነው መሰረት ስላሴ ማለት በአካል ሶስት ነገር ግን በተግባር አንድ የሆኑ ወይም ደግሞ ስላሴ አካል አብ ወልድና መንፈስ ቅዱስ ሲሆን አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው። ይህም ማለት ይሄ የተገለጸው በምንድን ነው?
እነዚህ ሶስቱ
በሉቃስ ወንጌል
ሶስቱ አምላክ ናቸው ተብሎ ነው የሚታሰበው አይደለም?
ሶስቱም አምላክ ናቸው። ሶስቱም እኩል ስልጣን አላቸው፣ እኩል ተግባር አላቸው። ሶስቱም አምላክ ናቸው።
እሺ።
እንዴት ነው አንድነትም ሶስትነትም ነው ተብሎ የሚገለጸው ማለት ነው። አንድነትም ሶስትነትም በአንድነት ውስጥ ያለ ሶስትነት እንደማለት ማለት ነው። ይህም ስል አሁን ለምሳሌ ወልድ ወደ ምድር ወልድ ወይም ደግሞ ኢየሱስ ክርስቶስ ወደ ምድር እኛን ለማዳን ሲመጣ ከአብ ተልኮ ነው። ይህም የተገለጸው በምንድን ነው? በሉቃስ ወንጌል ላይ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ኢየሱስ ክርስቶስ ሊጠመቅ ሲሄድ ተጠምቆ ከወጣ በኋላ ይላል መንፈስ ቅዱስ በእርግብ አምሳል ወረደ። ከዛ በኋላ የምወደው ልጄ ይሄ ነው እሱን ስሙት የሚል ድምጽ ደግሞ ከላይ መጣ። ስለዚህ የተጠመቀው የነበረው ወልድ ወይም ደግሞ ኢየሱስ ክርስቶስ ሲሆን ከላይ ደግሞ የተሰማው ድምጽ የምወደው ልጄ ይህ ነው የሚለው የአብ ድምጽ ወይም ደግሞ የአባቱ ድምጽ ነበር። ሲቀጥል ደግሞ በእርግብ አምሳል ሆኖ የወረደው ደግሞ መንፈስ ቅዱስ ነበር ማለት ነው።
ኢየሱስ የአብ ልጅ ከነበረ አብ የሚባለው ማን ነው?
Okay፣
አብ ማን ነው?
አብ ማለት አብ አባት ወይም ደግሞ የስላሴ አካል ነው። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ እንደማለት ነው። አብ ወልድ መንፈስ ቅዱስ በሶስትነት ውስጥ ያለ አንድነት ማለት ነው።
ስለዚህ አሁን እዚህ ጋር አብ እንደዛ ስላለ፣ ልጄ ይህ ነው ስላለ እና መንፈስ ቅዱስ ደግሞ በእርግብ አምላክ በእርግብ አምሳል ሆኖ በመታየቱ እንደዚሁም ኢየሱስ በመጠመቁ ታዲያ ስላሴ አምላክ ናቸው ያስብላል?
ይህም ማለት
ሶስቱ አምላክ ናቸው የሚል ኃይለ ቃል እናገኝበታለን ከዚህ ውስጥ።
እኮ አይ ሶስትነታቸውን እየገለጽኩልህ ነው እዚህ ጋር አንዴ ሶስትነታቸውን ነው።
ሶስትነታቸው ግልጽ ነው። አዎ፣ ሶስትነታቸው ግልጽ ነው። የተለያዩ ናቸው። መንፈስ ቅዱስ ራሱን የቻለ ነው። አብ ራሱን የቻለ ነው። ወልድ ራሱን የቻለ ነው። እነዚህ ሶስቱ ግን አምላክ ናቸው የሚል ነገር አናገኝለትም። እስኪ ለምሳሌ አሁን በ Bible ውስጥ ኢየሱስ
እኮ ስለ አምላክነቱ ደግሞ ሲያወራ ምንድን ነው ኢየሱስ ክርስቶስ ምን አለ? እኔና አብ አንድ ነን አለ። ኢየሱስ ክርስቶስ በምድር ላይ ባለ ጊዜ እያወራ የነበረው ስለ አብ ነው። መጽሐፍ ሲናገር ምን ይላል? እኛ አናውቀውም ነበር፣ ነገር ግን ከእቅፉ የወጣው አንድያ ልጁ ስለ እሱ ተረከው ይላል።
እዚህ ጋር
ስለዛ አብ አምላክ ነው፣ ወልድ ደግሞ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው ማለት። ስለዛ ኢየሱስ ክርስቶስ ራሱ even ምን ብሎ ተናግሯል? እኔና አብ አንድ ነን።
እኔና አብ አንድ ነን። እሺ፣ እኔና አብ አንድ ነን ማለቱ ሁለት የተለያዩ ማንነት መሆናቸውን አያሳይም? እዚህም ጋር
እኮ ነግሬሃለሁ እኮ ሁለት የተለያዩ ናቸው፣ ነገር ግን እንደ አምላክ አንድ ናቸው።
አይ እዚህ ጋር እኮ አሁን
የተለያዩና አንድነት ሶስትነት አንድ ሶስትነት በአንድነት የተካተተበት ክፍል ነው ስላሴ እያልኩ ያለሁት።
Okay፣ እዚህ ጋር አንተ የጠቀስከው ጥቅስ ስለ አንድነታቸው ነው፣ እኔና አብ አንድ ነን የሚለው እንጂ ስለተለያዩት ማንነታቸው አይደለም። ስለ አንድነታቸው ብሎ ያነሳኸው ላይ ኢየሱስ ራሱ ሲናገር እኔ የሚል አለ። እኔ የሚል የመጀመሪያ ባለቤት ተውላጠ ስም አለ፣ ስለ ራሱ ሲናገር ማለት ነው።
ከዛም በኋላ እና በሚል አያያዥ መስተጻምር አያይዞ ነው ከሱ ውጭ ያለን ማንነት የሚገልጸው ከዚያ በኋላ ማለት ነው። እኔ እና ብሎ አያይዞ እኔ እና ብዬ አያይዤ እሱ አብ አለ፣ እኔ ደግሞ እኔና ፈይሰል ብዬ ብል እኔ ሌላ ነኝ፣ እና በሚል አያያዥ መስተጻምር አያይዤ የተናገርኩት ፈይሰል ደግሞ ሌላ ነው። አንድ ነን ብዬ ስናገር ደግሞ መጨረሻው ላይ ነን የሚል ቃል አለ። ኢየሱስም የተጠቀመው ነን የሚለው እንግሊዝኛው are የሚለው ማለት ነው።
እኮ
We are, I am, I and my father are ብሎ ነው የተናገረው አይደለም። Are የሚለው የብዜት ነው፣ የብዜት ግስ ነው፣ የብዜት አያያዥ ግስ ነው አይደለም። ስለዚህ እዚህ ጋር አሁንም የሚያሳየው ልዩነታቸውን ነው። ከዛም በኋላ አንድ ነን የሚለው አጠቃቀም አለ።
እኮ መጀመሪያ የነገርኩ ክፍል ማለት እኮ ነው። መጀመሪያ እንደነገርኩ ኢየሱስ ክርስቶስና አብ አባት ወይም ደግሞ ኢየሱስ ወልድና አብ አባት የተለያዩ ናቸው።
የተለያዩ መሆናቸውን ነው ይሄም ጥቅስ የሚያሳየው ማለት ነው።
ነገር ግን እንደ አምላክ ስም አንድነትም ሶስትነትም እኮ እያልኩ ያለሁት በሶስትነት በአንድነት ውስጥ ያለ ሶስትነት ነው። መጀመሪያም እንዳልኩ የተለያዩ ሆነው አንድነት። ለዛም ነው መጀመሪያ ስነሳለህ በጣም መፈላሰፍ አልወድም ያልኩ ስላሴ ላይ ለዚህ ነው
አንድ ነን እዚህ ጋር መፈላሰፍ አይደለም። Biblical ከሆነ Bible ን እየጠቀሱ ማስረዳት ነው። ፍልስፍናህን እኛም አንፈልግም።
እኮ።
አንድነት ከሆነ እዚህ ጋር እኔና አብ አንድ ነን ብሎ ሲል የሚያሳየው የአምላክነትን አንድነት ነው ብለህ የምትዘል ከሆነ የባህሪ ወይም ደግሞ የዓላማ አንድነት መሆኑን እንዴት ነው እንደማያሳይ እንደዛ ልትገልጽ የቻልከው? ለምሳሌ አምላክ ላኪ አለ፣ መልእክተኛ አለ፣ ተላኪ አለ። ስለዚህ እነዚህ ላኪና ተላኪ ዓላማቸው አንድ ነው።
Okay.
ልክ በመጽሐፍ ውስጥ እንደተጻፈው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ የሚተክልና የሚያጠጣ አንድ ናቸው ይላል። ያ ማለት ተካዩና ጠጪው ሁለት የተለያዩ ማንነት ሊሆኑ ይችላሉ፣ ግን አንድ ያደረጋቸው ነገር ምንድነው? ዓላማቸው ነው። አሁን እዚህ ጋር ኢየሱስና አብ አንድ ነን እንደተባሉት ሁሉ ሐዋርያቶችም የኢየሱስ ሐዋርያ ማለት ነው ኢየሱስና አባቱ አንድ ናቸው እንደተባሉት እነሱም ከነርሱ ጋር አንድ ናቸው ተብሏል ተደምረው። ስለዚህ የእነሱም አንድነት የአምላክ አንድነት ነው ተብሎ ተጨፍልቆ
No, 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 no. ሀዋር
እዚህ ጋር አሁን እነሱም በዮሐንስ ወንጌል ምዕራፍ 17 ከቁጥር 22 እስከ 23 ድረስ እኛም አንድ እንደሆንን አንድ ይሆኑ ዘንድ ይላል። የኢየሱስና የአብ አንድነት ልብ በል፣ የኢየሱስና እንደ አብና እንደ ኢየሱስ አንድነት አንድ እንዲሆኑ ነው የተማጸነው እዛ ጋር ማለት ነው።
እኮ አንድ የሆኑ
ስለዚህ እነሱም አብረው አምላክ ይሆናሉ ማለትን አያሲዝም። እንደዛ ማለትን አያሲዝም። እንደዛ ስለተባለ ማለት ነው። ያ የሚያሳየው ሁሉም አንድ ዓላማ ስላላቸው ነው። ማወቅ ያለብን በ Bible ወይም በመጽሐፍ ቅዱስ ውስጥ በማርቆስ ወንጌል፣ በአንደኛ ቆሮንቶስ፣ በተለያዩ መጽሐፍቶች ላይ የተጻፈ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስ የሚያስተማረው ከትእዛዛት ሁሉ ፊተኛይቱ እስራኤሎች ስማ ጌታ አምላካችን አንድ ጌታ ነው ብሎ ነው። ያ አንድ ጌታ በማንነቱ ላይ ሁለት ወይም ሶስት ምንነት እንዳሌለበት ሁሉም የሚያውቀው ነው። አገር የሞቀው ነው። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ነው የሚለው። በመጽሐፍ ቅዱስ ውስጥ ይሄን የተቀመጠው አንድ አምላክ የሚለው ማለት ነው። Never አንድም ሶስትም አማልክት የሚል ነገር በመጽሐፍ ቅዱስ ውስጥ የለም።
እኮ አንድ አምላክ በሶስት አካልነት የተገለጠ ነው እያልኩ ያለሁት።
እንደዛ የሚል የለም በመጽሐፍ ቅዱስ ውስጥ።
አንድ አምላክ በሶስት አካልነት ምንድን ነው? መጽሐፍ ቅዱስ ሲናገር በዘፍጥረት ላይ እንሂድና አለ መጽሐፍ፣ እንሂድና እንውረድና ሰውን ይላል እንደ መልካችን እንደ አምሳላችን እንፍጠር ይላል። ስለዚህ እንሂድ ማለት እንሂድና እንውረድ ማለት ይሄ እንደ ብዜት እያሳያል ማለት ነው።
ይሄ ትእዛዝ ነው።
አንድ ይሄን ነው።
እነማንን ነው እንደዛ የሚለው? ከሌሎች ጋር እያነጋገረ እኮ ነው። ሌሎችም ፍጥረት እነማንን ነው እንሂድ የሚለው?
እኮ እያሳየው ያለውን አካልነቱን ነው።
No
እዚህ ጋር ሶስት ወይም ከአብ ውጭ ያለ አካል እንዳለ እያሳየነ ነው እያልኩ ያለሁት።
እኮ እነዛ እነማን ናቸው? እነዛ እነማን ናቸው?
እነማን ናቸው እኮ ያልኩህ እኮ የስላሴ አካል፣ ስለ ስላሴ አካል ነው እያወራን ያለ ነው።
እንሂድና እያለ የሚያናግራቸው
አብ ወልድ መንፈስ፣ አብ ወልድ መንፈስ ቅዱስ እና በአንድነት ላይ
እነማን ናቸው? እነዛ እንደዛ የሚል መረጃ የለም መጽሐፉ ላይ። መጽሐፉ ላይ ቆይ ቆይ እዚህ ጋር እንሂድና እንፍጠር እየሰማኸኝ ነው አይደለም?
hello hello hello
ይሰማኛል። እንፍጠር ማለቱ አብና ወልደ መንፈስ ቅዱስ እኔ የሚል መጽሐፍ ላይ እንደዛ የሚል ነገር አልተጻፈም።
ይሰማል።
አንባቢ ይሄንን ያውቀዋል። በኩፋሌ ምዕራፍ 4 ቁጥር 4 ላይ ያስቀመጠው ራሱ ያንን መጽሐፋቸውን ብትመለከት መላእክቶች ጋር እየተነጋገረ እንደሆነ ይረዳሉ ሰዎች ማለት ነው። ፈጣሪያችን እግዚአብሔር ለኛ እንዲህ አለን፣ ሰውም ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ አለን እያሉ ለእነርሱ የሚያናግራቸው መናገር ንግግር መሆኑን ነው እየተረዱ ያሉት ማለት ነው። እንደዛ የተለያዩ እምነት መጽሐፍቶችም ያሰፈሩት ነገር ቢኖር ይህንኑ ነው። ይሄ ስላሴ የሚባለው ነገር መጽሐፍ ቅዱሳዊ አይደለም። አንተ እንዳልከው ፍልስፍና ፍልስፍና እያልክ እየፈራህ ነው ወደዛ የሚወስድህ ነገር እንጂ biblical አይደለም።
No, ፍልስፍና እያልኩ እየፈራሁት ያለው መፍራት ሳይሆን ምን መሰለህ፣ እኔ ብዙ ጊዜ የምረዳው ነገር ምንድን ነው፣ አሁን ለምሳሌ አንድ ሰው መጥቶ ወይ አንተን አሁን ለምሳሌ መጥቼ አላህን አይተኸዋል ወይ ብዬ ልጠይቅህ አልችልም።
ያ
ምክንያቱም አምላክ እንዳለ ታውቀዋለህ፣ ነገር ግን በአይንህ ልታየው አትችልም። ከአምላክ ጋር ሁል ጊዜ communicate የምታደርገው በመንፈሳዊ ልብህ ነው፣ በመንፈሳዊ ዓይንህ ነው ማለት ነው።
ባወረደልህ መጽሐፍ መመሪያ መሰረት ነው።
ስለዛ በስጋዊ ዓይን ማየት እንደማትችል hello hello
አሁን አንተ የምታመልከው አሁን ስንት አምላክ ነው? ስንት አምላክ ታመልካለህ አንተ?
አንድ አምላክ ነው።
ማንኛውን ነው የምታመልከው?
አንድ አምላክ ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው።
አሁን እዚህ ጋር ልብ በል፣ ኢየሱስ አምላክ ነው ወይስ አይደለም?
አምላክ ነው። አምላክ ነው።
Okay፣ አንድ እንበል እሱን፣
No, no, no፣ አይ አብ አንድ፣ no, no፣ እንደዚህ አይባል።
እንደዛ እንል።
አብ አንድ፣ ወልድ ሁለት፣ መንፈስ ቅዱስ ሶስት አይባልም።
እሺ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንደዚሁም ደግሞ በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ኢየሱስ አምላኬ እያለ አምላኩን ይጣራል።
አባቴ አምላኬ አባቴ።
አምላኬ ይላል። በራእይ ምዕራፍ 3 ቁጥር 12ም ላይ ድል ያነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ ይላል።
Okay።
በማቴዎስም ምዕራፍ 27 ቁጥር 46 ላይ እንደዚሁ አምላካችንም እያለ ይናገራል።
ስለዛ
በዘፍጥረት ምዕራፍ 13 ቁጥር 23 ላይ እርሱም አላቸው ሰላም ለእናንተ ይሁን አትፍሩ፣ አምላካችሁና የአባታችሁ አምላክ እያለ ይናገራል። ለሌሎች ማለት ነው። አምላካችን እያለ እንደዚሁ በኢሳይያስ ምዕራፍ በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚሁ አምላካችን አንድ ጌታ ነው ይላል። ስለዚህ ራሱ አምላክ አለው። አንተ የምታመልከው የኢየሱስን አምላክ ነው ወይስ ኢየሱስን የምታመልከው አለ?
ኢየሱስ አምላክ ነው፣ አብም አምላክ ነው።
ኢየሱስ እዚህ ጋር የጠቀስኩልህ የኢየሱስን አምላክ ነው።
በምን እንደሆነ ታውቃለህ? መጽሐፍ ሲናገር ኢየሱስ ክርስቶስ ራሱ ስለ አምላክነቱ ምንድን ነው? እነ ጳውሎስ ራሱ በጻፉት እንደ Bible ኢየሱስ ክርስቶስ ጌታ ነው ማለት ወይም ደግሞ Lord ነው ማለት ጌታ ይሄ እንደ ሎሌ ምናምን ሳይሆን የዓለማት ፈጣሪ ጌታ እንደማለት ነው።
አይ፣ በ Bible ውስጥ ኢየሱስ ብቻ አይደለም ጌታ። በመጽሐፍ ቅዱስ ውስጥ Okay፣ አመጣልሃለሁ፣ ችግር የለውም ለሱ።
እሺ ሌላ ማን ጌታ አለ?
በመጽሐፍ ቅዱስ ውስጥ ብዙ
By the way ጌታ ማለት እኛ እንደምንተረጉመው ጌታ ወይም ደግሞ ሎሌ ጌታ ምናምን እንደሱ ሳይሆን የሹዋ፣ በግሪከኛው የሹዋ ነው። የሹዋ ማለት ወይም ደግሞ ወደኛ ሲገለበጥ ጌታ ማለት የዓለማትን ፈጣሪ እንጂ normal ጌታ ንጉስ ምናምን ብለን እንደምንሰጠው አይደለም።
ያሹዋ ማለት ጌታ ማለት ያሹዋ ማለት አይደለም።
ተረዳኸኝ?
ያሹዋ ማለት ኢየሱስ ማለት ነው። በዕብራይስጥ አይደለም።
የሹዋ ማለት ጌታ ማለት ነው
ያሹዋ ሲባል በአማርኛ ላይ ኢየሱስ ብለህ የኢየሱስ ስም በዕብራይስጥ ያሹዋ ይባላል።
እኮ የሹዋ
በዕብራይስጥ ጌታ ለማለት በዕብራይስጥ የምትጠቀመው አዶናይ የሚለውን ነው፣ አንዱን አምላክ ለመግለጽ። ሌሎች ደግሞ አዶኒ የተባሉ ከአንዱ አምላክ ውጭ ያሉ ጌቶችንም ታስተውላለህ። የእነሱ ጌትነት የስልጣን የሹመት ነው፣ የባህሪ አይደለም። የአምላክ ጌትነት ደግሞ የባህሪ ነው። የእነሱ ጌትነት የሹመት የስልጣን okay፣
እኮ። ስለዚህ እያወራን ያለ ነው ኢየሱስ ጌታ ነው ሲባል እያወራን ያለ ነው የአምላክነትን ጌትነት፣ የፈጣሪን ጌትነት።
አንተ የባህሪ ነው ልትል okay፣ እሱ ግልጽ ነው፣ ግልጽ ነው።
አሁን ለምሳሌ አላህ ጌታዬ ነው ሲባል፣ አላህ ጌታዬ ነው ሲባል ዓለማትን የፈጠረ አላህ አንድ ነው እንደማለት ነው።
አዎ ልክ ነህ፣ እንደዛ ነው።
አምላኬ ነው እንደማለት ነው።
አዎ
ስለዛ ኢየሱስ ክርስቶስ ጌታ ነው ማለት ደግሞ ኢየሱስ ክርስቶስ ዓለማትን የፈጠረ አምላክ ነው እንደማለት ነው። ስለዛ አሁን
አሁን እዚህ ጋር ከኢየሱስ ውጭ ያሉና ቆይ እዚህ ጋር ደግሞ እኔን አዳምጠኝ። ኢየሱስና ከኢየሱስ ውጭ ያሉ ሌሎችም አካላቶች ጌታ ይባላሉ። እነ ዳዊት እነ ሙሴ ለምሳሌ በዘኍልቍ ምዕራፍ 36 ቁጥር 2 ላይ ሙሴ ጌታ ተብሏል።
እኮ okay
እንደዚሁም በአንደኛ ነገሥተ ምዕራፍ ከ1 እስከ ምዕራፍ 1 ከቁጥር 40 እስከ 43 ላይ ዳዊት ጌታችን ተብሏል። ጌታ ይባላሉ እነዚህና የመሳሰሉት ማለት ነው። አሁን የነዚህ ጌትነት
እኮ ቅድም እንደነገርኩ እኮ ነው። ቅድም እንደነገርኩ ማለት ነው። አሁን ለምሳሌ
የሹመት የስልጣን ነው። እዚህ ጋር ቆይ አድምጠኝና ከዛም በኋላ አንተ ትናገራለህ።
እሺ
የነዚህ ጌትነት የሹመት የስልጣን ነው አይደለም?
okay
የነዚህ የጌትነታቸው የሹመትና የስልጣን መሆኑን የምታውቀው በምንድን ነው? ማን ነው ስልጣኑን ሹመቱን የሚሰጣቸው?
የነሱ የነ ዳዊትና የነ የነ ሙሴ የነበረው መሪ አሁን ለምሳሌ ዳዊት አብርሃምን፣ አሁን ለምሳሌ አብርሃም በአይሁዶች ዘንድ ትልቅ ነው።
ዮሴፍ
ስለዛ ጌታችን ብለው ሊናገሩ ይችላል። ጌታችን ማለት ግን ይሄ እንደ መሪ እንደ ሰውኛ አሁን ለምሳሌ አንድ እኔ አለቃ ወይም አሰሪ ቢኖረኝ ጌታዬ እያልኩ እንደማወራው አይነት ነገር ነው ማለት ነው። ግን የኢየሱስ ክርስቶስን ጌትነት አሁን መጽሐፍ ሲናገር
አዎ አሁን እዚህ ጋር ቆይ ወደ ኢየሱስ እንመጣለን፣ ወደ ኢየሱስ እንመጣለን። እዚህ ጋር እንግባባ። ይነሱን ይስሐቅ ለምሳሌ ያዕቆብን ጌታ አደረግኩት ይላል። በዘፍጥረት ምዕራፍ 27 ቁጥር 37 ላይ እነሆ ጌታ አደረግኩት ይላል። ሁሉም ለወንድሞቹ ሁሉ ለሱ ተገዢ ሆኖ አለ። ይህ ጌትነት የተደረገ ነው፣ የተሰጠው የሹመት የስልጣን ነው። በዚህ ተስማማለህ። ለዮሴፍ ለምሳሌ እግዚአብሔር በዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር በግብጽ ምድር ሁሉ ላይ ጌታ አደረገኝ ይላል። ያ ማለት ዮሴፍ አምላክ ነው ማለት አይደለም። የተሰጠው ከእግዚአብሔር ነው፣ ሹመት ነው። በዚህ ተስማማለህ። እንደዚሁም ኢየሱስን ጌታ ሆይ መምህር ሆይ እያሉ ሲጠሩት ታስተውላለህ። ጌታ ያደረገው የለም ብለህ ታምናለህ? ልክ እንደነ ዮሴፍ
ኢየሱስን እንደነ ዮሴፍ ጌታ
ኢየሱስን ጌታ ያደረገው ሌላ አካል ሌላ አምላክ የለም ብለህ ታምናለህ?
በደንብ አይሰማም እያልከኝ ያለው።
ልክ የነ ዮሴፍ ከጌታቸው የተሰጣቸው የሹመት መሆኑን ተረዳን።
Okay።
እግዚአብሔር ነው ጌታ የሚያደርጋቸው አይደለም። ጌታ አደረግኩ ይለዋል እግዚአብሔር ዮሴፍን። እንደዚሁ ኢየሱስን በተመሳሳይ ከእሱ ውጭ ያለ አካል ኢየሱስን ጌታ አላደረገውም?
እንደዚህ እንደነሱ አይነት አይደለማ።
ጌታ ተደርጓል ወይስ አልተደረገም?
ሲጀመር የኢየሱስ ክርስቶስ ጌትነትና የነሱ ጌትነት አንድ ተመሳሳይ አይደለም ነው እያልኩ ያለሁት።
ተደርጎ እኮ ነው፣ የሹመት ነው እኮ ተሰጥቷቸው ነው። ኢየሱስም እኮ የሹመት ነው፣ ተሰጥቶት ነው፣ ጌትነት ተሰጥቶት ነው።
ኢየሱስ በመጽሐፍ ሲናገር
ከራሱ ያመጣው አይደለም። መጽሐፍ ሲናገር
ምን ይላል መሰለህ
በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ስለ እንግዲህ አለ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። ማን ነው ኢየሱስን ጌታም ክርስቶስም ያደረገው?
እኮ እኔም እኮ ልገልጽ የነበረው ምንድነው እግዚአብሔር ሰጥቶታል የጌትነትን ከስም ሁሉ በላይ አብ አባት ሰጥቶታል።
እግዚአብሔር። እግዚአብሔር ማን ነው? እግዚአብሔር ማን ነው?
ከስም ሁሉ በላይ የሆነውን ስም ተቀብሏል ይላል። ስለዚህ ከስም ሁሉ በላይ የሆነውን ስም ተቀበለ፣ ከፍ ከፍም አደረገው የሚለው ምንድነው? ከፍ ከፍ ያደረገው ማን ነው? አብ አባቱ ነው። አብ አባት ከፍ ከፍ አድርጎታል ክርስቶስን
እግዚአብሔር ነው የሚለው። ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። እግዚአብሔር ማን ነው?
እኮ እግዚአብሔር አብ አባት ነው።
ስለዚህ እግዚአብሔር ቆይ እግዚአብሔር የተባለው አብ አባት ነው።
By the way
አንድ አባት አለን፣ አንድ ፈጣሪ አለን ተብሎ የተቀመጠው ማለት ነው። እሱ ብቻ ነው ጌታ የተባለው።
አይደለም አንድ አባት አንድ ፈጣሪ
አሁን እግዚአብሔርን ጌታ አደረገው። እግዚአብሔርን እግዚአብሔር ጌታ አደረገው።
No ቅድምም እኮ ብዬሃለሁ። አብ ወልድና መንፈስ ቅዱስ በአንድነት የተገለጠ ሶስትነት ነው ብዬሃለሁ አይደለም
እዛ ላይ መጽሐፉ ላይ የለም እንደዛ የሚላ። አሁን እኮ እያየን ያለ ነው አንድ አምላክ አለ፣ አንድ እግዚአብሔር አለ። ያ እግዚአብሔር ከኢየሱስ የተነጠለና ውጭ የሆነ አካልና ማንነት ያለው ነው። በአንድነቱም እግዚአብሔር የተባለው እሱ ብቻ ነው። አብ ብቻ ነው እግዚአብሔር የተባለው።
እኮ
ኢየሱስ እግዚአብሔር ተብሏል በ Bible ውስጥ? እስኪ ያሳየኝ አንድ ቦታ ኢየሱስ እግዚአብሔር የተባለበት አንድ ጥቅስ እስኪ ስጠኝ።
እግዚአብሔርም አልተባለም። ግን ኢየሱስ ክርስቶስ ራሱ ተናግሯል።
እና
እኔና አብ አንድ ነን ብሏል ነው እኔ እያልኩ ያለው
እኔና አብ አንድ ነን ማለት እኮ እሱን ገለጽኩልህ። የተለያዩ መሆናቸውን ነው የሚያሳየው አልኩ። አንድነታቸው የምን አንድነት ነው ብዬ ጠየቅኩ። የዓላማ ወይስ የአምላክ?
እኮ አሁንም እኔ ወደ እሱ ልመጣልህ ፈልጌ ነው።
Okay፣ የአምላክ ነው የምትል ከሆነ እስኪ መረጃህን ስጠኝ፣ አንድነታቸው የአምላክ መሆኑ።
ለምን ነው ታውቃለህ? ኢየሱስ የመንፈስ ቅዱስ መንፈስ ቅዱስ ኢየሱስም አብ ወልድና መንፈስ ቅዱስ ሶስቱም በ universe ፈጠራ ላይ ተሳትፈዋል። ለምሳሌ መንፈስ ቅዱስ ወይም ደግሞ ከስላሴ አንድ አካል የሆነውን መንፈስ ቅዱስ በዘፍጥረት ላይ እንደነበረ ላሳየህ። Hello፣
መንፈስ ቅዱስ የእግዚአብሔር ምንድን ነው?
መንፈስ ቅዱስ ማለት ከስላሴ አንዱ አካል ያልኩህ
የእግዚአብሔር ምኑ ነው?
ምን ማለት ነው?
ለምሳሌ ወልድ
የእግዚአብሔር ምኑ ነው? ነግሬህ፣ ወልድ ልጁ ነው።
ለምሳሌ የእግዚአብሔር ምኑ ነው?
መንፈስ ቅዱስ ሰራጭ ነው። ምኑ ነው ሳይሆን ምኑ ነው ምናምን ሳይሆን አንድ እንደ አንድ አምላክ ነው። እንደ ወልድ ልጁ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጪ ነው በሚለው ነው የሚካተተው።
እኮ አሁን ለምሳሌ ወልድ ከምኑ ነው የሚሰርጸው?
ስለዛ አሁን ደግሞ የመንፈስ ቅዱስን መኖር ደግሞ hello
ሰራጺ ነው ማለት ቆይ ቆይ ሰራጺ ነው ማለት ምን ማለት ነው?
ሰራጪ ነው ማለት
ቃሉ የግዕዝ ቃል ነው። በአማርኛችን ምን ማለት ነው?
በአማርኛ ብዙም እንትን አልኩትም። እሱን ፈልጌ አመጣልሃለሁ።
Okay በቃ ልንገርህ፣ ሰረጸ ማለት ወጣ ማለት ነው። ሰራጺ ማለት ወጪ ማለት ነው። መንፈስ ቅዱስ ሰራጺ ነው ስትል መንፈስ ቅዱስ ወጪ ነው እያልክ ነው ያለው። አሁን እዚህ ጋር ከምኑ ነው የሚወጣው ነው ጥያቄው።
እኮ በእንደሱ አይነት context ሳይሆን በደንብ context ኡን አመጣልሃለሁ ስለ መንፈስ ቅዱስ በደንብ የተብራራ ነገር እነግርሃለሁ።
ያው መንፈስ ቅዱስ ሰራጺ እዚህ ጋር አብ መንፈስ ቅዱስ እና ወልድ የሚባሉ አካላት አሉ። መጽሐፍ ቅዱስ እነዚህን አምላክ አይላቸውም ሶስቱንም። አንድ እግዚአብሔር አለ፣ አንድ አባት አለ፣ አንድ አምላክ አለ ብሎ ነው የሚያስቀምጠው። አሁን ወልድ ሲባል ከሴት የተወለደ ከባህሪ ባህሪን ወስዶ የምትሉት አለ።
እኮ by the way የሚባለው ምንድን ነው? እግዚአብሔር አብ እግዚአብሔር አብ
ሰራጺ ሲባል ከአብ የሰረጸ የወጣ ማለት ነው። አሁን ከአብ የወጣ ሲባል ከምኑ ነው የሚወጣው? ይሄ መንፈስ ቅዱስ የአብ ምንድን ነው? ወልድ የአብ ልጅ ከሆነ መንፈስ ቅዱስ የአብ ምኑ ነው? ካላወቅክ እኔ ያስረዳሃለሁ፣ አትጨናነቅ።
አይ እኔ ማውቀው እሱን በደንብ አልጠየኩም፣ ግን አልጠየኩም ወይም አላነበብኩም። ግን እኔ ማውቀው ምንድን ነው መንፈስ ቅዱስ እንደ አንድ እንደ ስላሴ አካል ነው። በምን በቅድም እንዳልኩ በፍጥረት ላይ
መንፈስ ቅዱስ እግዚአብሔር ነው የሚል የለም መጽሐፍ ውስጥ።
በሰው ፍጥረት ላይ ወይም ደግሞ በዓለማት ፍጥረት ላይ ተሳትፎ አለው መንፈስ ቅዱስ። ይህም ማለት በዘፍጥረት ላይ ዓለምን ባዶ ነበር፣ የእግዚአብሔር መንፈስ ግን ይላል በውሃ ላይ ሰፎ ነበር ይላል። ስለዛ የእግዚአብሔር መንፈስ ነው።
የእግዚአብሔር ምን?
መንፈስ ቅዱስ የእግዚአብሔር መንፈስ ነው።
የእግዚአብሔር መንፈስ ነው።
መንፈስ ቅዱስ መጽሐፍ ሲናገር አምላክ አለን እግዚአብሔር ብሎ የሚናገረው ምንድን ነው?
እሺ
By the way አጠቃላይ ስሙ ሲጠራ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ ነው የሚጠራው።
እሱ እናንተ የምትጠሩት አጠራር ነው። አሁን Bible ላይ መንፈስ ቅዱስ የእግዚአብሔር ነው እንጂ እግዚአብሔር መንፈስ ቅዱስ ነው ወይም መንፈስ ቅዱስ እግዚአብሔር ነው የሚል የለም። እስኪ መንፈስ ቅዱስ እግዚአብሔር ነው የሚል እስኪ ከ Bible አሳየኝ።
እንደ እግዚአብሔር መንፈስ ቅዱስ ብለን እናምናለን።
Bible ላይ የለማ።
ይሄ ማለት እኮ ለምን እንደሆነ ታውቃለህ?
እሱ እኮ የእናንተ እምነት እኮ ነው። መጽሐፉ ላይ የለም።
ለምን እንደሆነ
መጽሐፉ ላይ የለም። እስኪ መንፈስ ቅዱስ እግዚአብሔር ነው የሚል
ታውቃለህ? እኔ ከስላሴ ክፍል አንዱ ነው ብዬ ያልኩ ምክንያቱም አምላክ ነው። ሲጀመር universe የፈጠረው አምላክ ነው ብለን እናምናለን ሁላችንም። ስለዛ እንደ አምላክ ደግሞ መንፈስ ቅዱስ አምላክ ስለሆነ በፍጥረት በሰው creation ወይም ደግሞ በዓለም ፍጥረት ላይ ተሳትፎ ነበረው መንፈስ ቅዱስ ተሳትፏል ማለት ነው።
ከመጽሐፉ ምንም አይነት ጥቅስ የለም። እስኪ እግዚአብሔር መንፈስ ቅዱስ እግዚአብሔር ነው የሚል እስኪ አንድ ጥቅስ ስጠኝ። ኢየሱስ እግዚአብሔር ነው የሚል እስኪ አንድ ጥቅስ ስጠኝ። ወልድ እግዚአብሔር ነው እንላለን አልክ። መንፈስ ቅዱስ እግዚአብሔር ነው እንላለን አልክ። እስኪ አንድ ጥቅስ ስጠኝ። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው፣ ወልድ እግዚአብሔር ነው የሚል።
እንደ እግዚአብሔር አጠቃለዋቸዋለሁ። እንደ እግዚአብሔር አጠቃለዋቸዋል። አሁን ለምሳሌ ኢየሱስ ሲጀመር አብ የሚለውን ራሱ አሁን
አላጠቃለላቸውም። ኢየሱስና እግዚአብሔር የተለያዩ ናቸው።
hello
ኢየሱስና እግዚአብሔር የተለያዩ ሆነው ነው የመጡት በመጽሐፍ ውስጥ።
ኢየሱስና እግዚአብሔር አብና ወልድ ይሄ ማለት የወረደው ወልድ ነው።
No፣ ኢየሱስ እና ኢየሱስ ቆይ፣ ኢየሱስና እግዚአብሔር የተለያዩ ናቸው።
አንድ ነገር እንስማማ። Hello ኢየሱስና እግዚአብሔር ሳይሆን አብና ወልድ የተለያዩ ናቸው።
እሺ እኔ መረጃ ልስጥህ። በሮሜ መረጃ ልስጥህ።
የተለያዩ ናቸው ሳይሆን
እሺ በሮሜ ምዕራፍ 15 ከቁጥር 5 እስከ 6 እግዚአብሔርን አለ።
እሺ
እግዚአብሔርን።
እሺ
እንደዚሁም በቆላሲያ ምዕራፍ 1 ቁጥር 3 5 ላይ ጌታችን የኢየሱስ ክርስቶስ አባት ማን ነው አለ። የጌታችን የኢየሱስ ክርስቶስ አባት ማን ነው አለ?
hello እግዚአብሔር።
እግዚአብሔር ነው አለ። ኢየሱስ አለ፣ ሌላ እግዚአብሔር ደግሞ አለ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 24 ላይ ምን አለ? በኋላ መንግስቱ ለእግዚአብሔር አለ። እግዚአብሔር ኢየሱስ ምንድን ነው አለ በሌላ ቦታ።
Hello hello
እየተሰማህ ነው?
ትንሽ ይቆራርጣል እንጂ ይሰማኛል።
ኢየሱስና እግዚአብሔር የተለያዩ መሆናቸውን እያስረዳሁ ነው ያለሁት።
Hello እሺ እየሰማሁ ነው።
ኢየሱስ እግዚአብሔር የሚባለው ከኢየሱስ የተለየ ነው። የኢየሱስ አባት ተብሎ የተገለጸ ነው እግዚአብሔር የሚባለው። ኢየሱስ እግዚአብሔር የኢየሱስ አባት ነው።
እግዚአብሔር አብ ማለት እግዚአብሔር አብ።
እግዚአብሔር የተባለው አብ ብቻ ነው። ከአብ ውጭ ሌላ እግዚአብሔር የተባለ የለም በ Bible ውስጥ ማለት ነው።
እሺ ቀጥል።
በዮሐንስ ወንጌል ምዕራፍ 5 ከቁጥር 31 እስከ 32 ላይ እኔ ስለ ራሴ ብመሰክር ምስክሬ እውነት አይሆንም፣ ስለ እኔ የሚመሰክረው ሌላ ነው አለ። ምስክሩ እውነት እንደሆነ አውቃለሁ አለ። ሌላ ማንነት አለ። በዮሐንስ ወንጌል ምዕራፍ 8 ቁጥር 18 ላይ፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ከኢየሱስ ውጭ ያለ ኢየሱስን የላከው የሚናገረውን ትእዛዝ የሰጠው ሌላ ማንነት እንዳለ ይናገራል። በእነዚህ ጥቅሶች ላይ ማለት ነው።
እኮ ኢየሱስን እኮ እኔ ያልኩህ
ይህ ማን ነው ሲባል እግዚአብሔር ነው። እግዚአብሔር ነው። ይህ ከኢየሱስ የተለየው ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ እግዚአብሔር አባቴ ነው ስላለ ለአይሁድ ሊገድሉት አብዝተው ይፈልጉት ነበር አለ። እግዚአብሔር የሚባለው አብ ነው። የኢየሱስ አባት እግዚአብሔር ተብሏል። ከሱ ውጪ እግዚአብሔር የተባለ የለም። እግዚአብሔርና ኢየሱስ የተለያዩ ናቸው ነው እያልኩ ያለሁት።
እሺ፣ ኢየሱስ ክርስቶስ እንደ አምላክነት አሁን ለምሳሌ ምንድን ነው ማስረጃው መሰለህ? ማስረጃው ምንድን ነው? መጽሐፍ ሲናገር ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉም። ለተቀበሉት ግን በስሙ ለሚያምኑት ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ስልጣን። ስለዚህ ኢየሱስ ክርስቶስ አዳኝ አምላክና መሐሪ መሆኑን የምታውቀው እንዲሁም ደግሞ በሌላ መልኩ ደግሞ አማላጅ መሆኑን የምታውቀው በዮሐንስ መልእክት ላይ በዮሐንስ መልእክት ምዕራፍ በአንደኛው ዮሐንስ መልእክት ምዕራፍ 2 ላይ ምን ይላል? ማንም ኃጢአትን አይሰራ፣ ኃጢአትን ቢሰራ ግን በላይ በሰማይ ወልድ አለ ወይም ደግሞ ኢየሱስ ክርስቶስ አለ ይላል። በሌላ መልኩ ደግሞ የዮሐንስ መልእክት እዛው ላይ ምን ብሎ ተናግሯል? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻ የታመነና ጻድቅ ነው። በሐዋርያት ስራ መጽሐፍ ላይ ደግሞ ምን ብሎ ተጽፏል? ከሰማይ በታች የተሰጠ አንድ ስም አለ፣ እሱም ኢየሱስ ክርስቶስ ብቻ ነው። ልንድንበት የሚገባ ጸጋ እሱ ብቻ ነው ተብሎ ተጽፏል። ሌላኛው ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ክርስቶስ ከአይሁድ አለቃ ጋር ሲያወራ ምን ይላል? በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ይላል አንድያ ልጁን እስኪሰጥ ድረስ ዓለሙ ሁሉ እንዲሁ ወዷል ይላል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። እኔም ብያለሁ ኢየሱስ ክርስቶስ ወልድ ወደ ከአብ ተልኮ መጥቷል። ከአብ ተልኮ መጥቷል ወደ ምድር የሰው ልጅ ለማዳን መጥቷል። እሱን በደንብ አምናለሁ።
ከእግዚአብሔር በለው፣ ከእግዚአብሔር ያው
ኢየሱስ ክርስቶስ አዳኝ መሆኑንም
ከእግዚአብሔር በለው።
hello እዚህ ጋር እግዚአብሔር ብሎ እየጠቀሰ ያለው አብን ነው
አሁን እዚህ ጋር አንተ የጠቀስካቸው ጥቅሶች እኮ ከሱ ውጭ እግዚአብሔር የተባለ የለም።
እኮ። አብ እግዚአብሔር ተብሏል።
አብ እግዚአብሔር ተብሏል። ከሱ ውጭ እግዚአብሔር የተባለ የለም። ኢየሱስ እግዚአብሔር አይደለም።
እሺ አብ እግዚአብሔር ከተባለ ኢየሱስ ክርስቶስ ደግሞ እኔና አብ አንድ ነን ካለ እሱ እግዚአብሔር አይደለም ማለት ነው
እግዚአብሔር እንዳልሆነ እኮ ቅድም እኮ ተነጋገርን። እኔና አብ አንድ ነን ማለቱ የተለያዩ መሆናቸውን ነው የሚያሳየው ስልህ አዎ ይለያያሉ አልክ። እሺ አንድነታቸው ምኑ ላይ ነው ብዬ ስልህ መልስ አልሰጠኸኝም።
እኮ። የሚለያዩት ስማኝ፣ በተግባር አንድ ናቸው።
መልስ አልሰጠኸኝም። በተግባር ማለት
በተግባር ይለያያሉ። በአካል ስልህ በሶስትነት ውስጥ የሚገለጥ አንድነት ነው። ሌላው ደግሞ ከእግዚአብሔር ጋር ኢየሱስ ክርስቶስ ምን ብሎ መጽሐፍ ምን ይላል? ኢየሱስ ክርስቶስ ይላል የነበረውን ቦታ ጥሎ ሲመጣ ከአብ ጋር መተካካትን እንደምትካካት አልቆጠረውም ብሎ ጳውሎስ ተናግሯል። ስለዛ ከአብ ጋር ቦታ ነበረው። መጀመሪያም ኢየሱስ ክርስቶስ በእግዚአብሔር ቀኝ የነበረው። ሌላው ደግሞ መጽሐፍ ሲናገር ይላል ወደ ሰማይ ከፍ ከፍ አለ፣ በአብ ቀኝም ተቀመጠ ይላል። በአብ ቀኝም ተቀመጠ። ስለዛ ያ የአምላክነት አንድ ክፍል ነው ማለት ነው። በአብ ቀኝ መቀመጥ ማንም ሰው ኢየሱስ ክርስቶስ ሰው ቢሆን በአብ ቀኝ አይቀመጥም ነበር። አምላክ ስለሆነ ነው በአብ ቀኝ የተቀመጠው። በአብ ቀኝ ማንም አይነት ነገር ሊቀመጥ አይችልም። አምላክ ስለሆነ የነበረበት ቦታ ተቀመጠ። ኢየሱስ አብም ከፍ ከፍ አድርገው ከስም ሁሉ በላይ የሆነውን ስም ሰጠው። ለዛም ነው አጋንንቶች ሰይጣን ምንም አይነት ነገር ለኢየሱስ ስም ይገዛል ማለት ነው። ስለዛ ኢየሱስ ክርስቶስ ራሱ ሲናገር ማለት በስሜ አጋንንትን አውጧል፣ በስሜ አጋንንትን አውጡ፣ እጃችሁን ጫኑ፣ በስሜ ይፈወሳሉ ይላል። ስለዛ ኢየሱስ ክርስቶስ አምላክ ስለሆነ ነው። By the way አምላክነቱ መሆኑን በምኑ ታውቃለህ? አምላክ ወይም ደግሞ መለኮት ለሰው ማያካፍለው ባህሪ አለ። መለኮት ሁሉም ቦታ ይገኛል። መለኮት ሁሉን አዋቂ ነው። ስለዛ ኢየሱስ ክርስቶስ ብለን ስንጠራ የሚደርስልን አምላክ ስለሆነ ነው። ምክንያቱም ደግሞ ሁሉም ቦታ ስለሚገኝ ነው። Hello
እየሰማሁህ ነው።
እየሰማኝ ነው? ስለዛ የአምላክነት ባህሪ ሁሉም ቦታ መገኘት ስለሆነ ኢየሱስ ብለን ስንጠራው ሁሉም ቦታ የሚገኝ ከሆነ ሁሉን አዋቂ ከሆነ አምላክ ነው ማለት ነው። በስሜ አጋንንትን አውጡ ያለው አምላክ ስለሆነ ነው። ስልጣን ስላለው ነው። መጽሐፍ ቅዱስ ሲናገር ይላል አጋንንቶችም ኢየሱስን ያዩት ነበርና አንተ የእግዚአብሔር ልጅ ሆይ፣ አንተ ቅዱሱ የእግዚአብሔር ልጅ ልታጠፋን መጣህን ከኛ ጋር ምን አለህ እያሉ ያውቁ ስለነበር እየጮሁ ይወጡ ነበር ይላል። እየጮሁ ይወጡ ነበር። ልታጠፋን መጣህን ይሉታል ኢየሱስ ክርስቶስ። ምክንያቱም ሰይጣንን የጣለው ኢየሱስ ሆነ። እዚህም ደግሞ መጥቶ ልታጠፋን መጣህን አሉት።
እየሰማኸኝ ነው?
ሌላው መልኩ ደግሞ ምንድን መሰለህ፣ ኢየሱስ ክርስቶስ ሳያያቸው አሁን ለምሳሌ ናትናኤል ሆይ ከበለስ በታች ሳለህ አየሁህ ይላል። ፊልጶስ ሳይጠራ ከበለስ በታች ሳለ ገና አየሁህ አለው። እንዴት አንተ እውነትም አንተ ይሄው እግዚአብሔር ልጅ ነህ ሲለው ምንድን ነው ያለው? እንደዚህ ስላልኩ ትገረማለህ ያለ። በሌላ መልኩ ደግሞ እናንተ ስለኔ እናንተ እኔን ማን ትሉኛላችሁ አላቸው እነ ጴጥሮስን። ጴጥሮስ ምን አለ? አንተ ይኸው የእግዚአብሔር ልጅ ነህ አለ። ኢየሱስ ምን አለው? በእውነት ይሄን ስጋና ደም አልገለጠልህም የሰማዩ አባቴ እንጂ አለው። ስለዛ የእግዚአብሔር ልጅ ማለት የሆነ ልጅነት ይሄ በእኛ እንደምናስበው ሳይሆን ከእግዚአብሔር ጋር ያለው ቦታ የእግዚአብሔር ልጅ ማለት ወራሹ ነው። የእግዚአብሔር ወራሽ ነው ማለት ነው። ስለዚህ የእግዚአብሔር ሁሉ የሆነ ነገር የልጁ የኢየሱስ ክርስቶስ ነው ማለት ነው። ስለዚህ እግዚአብሔር ማለት ኢየሱስ ክርስቶስ ነው። የእግዚአብሔር የሆነ ነገር ሁሉ የኢየሱስ ክርስቶስ ነው። ለዛም ነው አንድያ ልጁ ነው ወራሹ። በዛም ኢየሱስ ክርስቶስ ለእኛ ደግሞ ስፍራን ሊያዘጋጅልን ዘንድ ሄዷል ብለን እናምናለን እያልኩ ያለው ለዛ ነው።
በቃ እሺ፣ አመሰግናለሁ። አሁን
ኢየሱስ ክርስቶስ አምላክ መሆኑ ይኸው ገልጬልሃለሁ።
ፈይሰል፣ አሁን ደግሞ እኔን አድምጠኝ እሺ።
እሺ
ልክ እኔ ጸጥ ብዬ እንዳደመጥኩ የምነግርህን ንግግር በጥሞና አድምጠኝ።
እሺ
አንደኛ በ Bible ውስጥ አምላክ የተባለው እግዚአብሔር የተባለው አንዱ አብ ብቻ ነው። የአባት የኢየሱስ አባት ብቻ ሳይሆን የሌሎችም የሁሉም አባት ተብሎ የተቀመጠ ነው።
እሺ
በኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ይሄ አምላክና አባት የተባለው የኢየሱስም ጭምር ነው። ቅድም እንደገለጽኩልህ ማለት ነው። በዮሐንስ ምዕራፍ 8 ቁጥር 41 ላይ እንደዚሁ አንድ አባት አለን እርሱም እግዚአብሔር ነው አሉት ይላል። ይህ እግዚአብሔር የኢየሱስም አባት ነው፣ የሁሉም አባት ነው። እግዚአብሔር አባቴ ነው ስላለ ይላል በዮሐንስ ወንጌል ምዕራፍ 5 ቁጥር 18። አንደኛ ልትይዝ የሚገባ ኢየሱስ በመጽሐፍ ቅዱስ ውስጥ ወይም Bible ውስጥ አንድም ቦታ ላይ አባት እንዳልተባለ ነው። ይህንን ትገነዘባለህ፣ መረዳት ይኖርብሃል ማለት ነው። ሁለተኛ ያነሳኸው ሌሎቹ ያነሳቸው በጠቅላላ የሰራቸው ተአምራት፣ ያለው ቦታ፣ ያለው ደረጃ የመሳሰሉት እነዚህን ታነሳለህ። እነዛ በጠቅላላ አምላክነትን ሳይሆን የሚያሳዩት ያለውን ደረጃ ያለውን ዝና፣ በቀኝ የተቀመጠ አለው ከሱ ውጭ በቀኝ የተቀመጠ የለም ትላለህ። ዳዊትም እንደዛ ተብሏል። ደረጃቸውን ለመግለጽ ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 34 ላይ ዳዊት ወደ ሰማያት አልወጣምና ነገር ግን እርሱ ጌታ ጌታዬን ጠላቶች የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል።
እኮ ዳዊት እሺ እሺ
እነዚህ አይነት ቆይ አንተ አድምጠኝ፣ እኔ እንዳደመጥኩ ሁሉ ማለት ነው። ሌላ ደግሞ ኢየሱስ አዳኝ ነው አድኗል የመሳሰሉትን እነዚህን አይነት ንግግሮችን ስትናገር አዳኝ አድርጎ የላከው ማን ነው?
እሺ
እሱ ከራሱ አንዳች ነገር ሊያደርግ እንደማይችል በተለያዩ ጥቅሶች ላይ ይናገራል። ምንም ነገር ማድረግ እንደማይችል ማለት ነው። አንዱ አዳኝ ተብሎ የተቀመጠው በመጽሐፉ አንዱ እግዚአብሔር ነው። ቅድም ያየነው ኢየሱስ አምላክ እየተባለ ማለት ነው። ኢየሱስ አምላክ እያለ የሚጠራው በኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እኔ እግዚአብሔር ነኝ ከእኔ ሌላ የሚያድን የለም ብሏል። እንደዚህ ካለ በኋላ ሌሎች አዳኞች አሉ ብዙ። ልክ በነህምያ ምዕራፍ 9 ቁጥር 27 ላይ አዳኞች ተብሎ እንደተገለጸው ሌሎችም አዳኞች አሉ። ኢየሱስም እንደዚሁ አዳኝ ተብሏል። አዳኝ አድርጎ የላከው ማን ነው? አምላኩ ነው። በሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ተቀምጦልሃል። ከዚህም ሰው ዘር ከሰው ዘር ማለት ነው እግዚአብሔር አለ እንደ ተስፋው ቃል። እግዚአብሔር የሚባለው ከኢየሱስ የተለየ ነው። አሁንም አእምሮ ውስጥ ይሄን አስቀምጠው። እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ማንን አመጣ ይላል? ኢየሱስን አመጣ ይላል። እንደ ተስፋው ቃል ማለት ነው። ለእስራኤል መልእክተኛ አድርጎ ልኮታል። ይሄም በቁርአን ያለ ነው። ማዳኑ ከአምላክ የተሰጠው ተአምራት እንጂ ከራሱ ያስገኛቸው ነገሮች አይደለም። እነዛን ስዘረዝር ስለሰማሁ ስላስተዋልኩ ነው በጥቅሶችህ ላይ ማለት ነው። እነዚህ ሙት አስነሳ፣ እንደዚህ አለ፣ ከመቃብር በታች አገኘው፣ ከመቃብር በታች አይሃለሁ አለ፣ ና ተነሳ አለው ምናምን የመሳሰሉትን ሙትን ማስነሳቱ እነዛን ጠቅሰሃል። እነዛ ሁሉ ተአምራቶቹ ከራሱ አይደለም። ሙት ማስነሳት ኢየሱስ ብቻ አይደለም በመጽሐፍ ቅዱስ ውስጥ ያስነሳው ሙታኖችን፣ ሌሎችም አስነስተዋል። እነ ኤልሳ እነ ኤልያስ የመሳሰሉት አስነስተዋል ሙታንን። ያ ማለት እነሱ አምላክ ናቸው ማለት አይደለም። አንተ አምላክ ነው ለማለት ያነሳሃቸው ጥቅሶች የሚገራርሙ ናቸው። እነዚህ አይነት ተራ ነገሮች ሌሎች ነቢያቶች የሚያደርጉት አድምጠኝ አድምጠኝ መጀመሪያ ከሞት አስነስቷል።
እኔ አዳኝ by the way ከሞት አስነስቷል አላልኩም። ይቅርታ። አንድ ይቺን ብቻ ልንገርህ።
ከሞት የሚያስነሳ፣ የሚያድን፣ የሚፈውስ የመሳሰሉትን።
ከሞት አስነስቷል ሳይሆን ያልኩህ ናትናኤልን ጠርቶታል። ናትናኤልን ጠርቶታል ነው። ናትናኤልን ሲጠራው ይህም ያሳየው ሁሉን አዋቂ ለመሆኑ የገለጽኩት ቦታ ነው።
ይሄ አሁን የሚሰራቸው ከመቃብር በታች ያሉትን ማስነሳቱ ኢየሱስ ብቻ ያደረገው አይደለም።
ናትናኤል ከበለስ በታች ሳለህ አየሁህ። Hello፣
በመጽሐፍ ውስጥ
ከመቃብር በታች hello hello፣ አይሰማም እንዴ?
እየሰማሁህ ነው።
Hello፣ ይቅርታ በጣም ግን ከመቃብር በታች ሳይሆን ያልኩት ከበለስ በታች ሳለህ አየሁህ ነው ያለው ናትናኤል።
አንተም አድምጠኝ።
ስለዚህ ይሄ ደግሞ ሁሉን አዋቂነቱን ያሳያል ነው ያልኩህ።
ኢየሱስ ሁሉን
እኔ መቃብር ምናምን አላልኩም።
ኢየሱስ እየሰማኸኝ ነው?
ኢየሱስ ናት
ኢየሱስ ሁሉን አዋቂ አይደለም።
hello፣ እንደ አምላክ ለምንድን ነው? አምላክ ስለሆነ ነው እኮ ሁሉን አዋቂ ነው እያልኩህ ያለሁት።
አምላክ አንዲት ሊበላት ያሰባትን ዛፍ እንዳላት ብሎ ፍሬ እንዳላት ብሎ ሄዶ አንቺ የተረገምሽ ሁኚ ያለ የተታለለ በዛች በዛፍ ይሄ አምላክ ነው ትላለህ?
ተታሎ ይመስልሃል? ኢየሱስ ሳያውቀው ተታሎ ይመስልሃል?
ባለማወቅ ነው። መጀመሪያ እኮ ወደ እሷ እኮ ቀረበ፣ ወደ ዛፊቷ ማለት ነው አይደል እንዴ?
እኮ ከበለሲቱ አንዳችን ነገር እንዲያ
ይኖራት ይሆን ብሎ ይኖራት ይሆን እንዴ ብሎ ሄደ፣ አጣባት።
hello
ከዛም በኋላ ረገማት፣ ደረቀች። አሁን እንደዚህ አይነት ጥቅሶች አሉ የመሳሰሉት። ኢየሱስ ሰው ነው፣ ውስን እውቀት ነው ያለው። ውስን የሆኑ እውቀቶች ከእስራኤል በጎች ውጪ ለሌሎች ያልተላከ በአንድ አካባቢ የኖረ ውስን ነው። እግሮቹ እያደጉ የመጡ እጆቹ፣ ጥፍሮቹ፣ ጸጉሮቹ የመሳሰሉት ከሂደት ከጊዜ በኋላ እያደጉ የመጡ ውስን ነው። በዚህ በምድር ላይ ማለት ነው። ሁሉን ያካበበ አልነበረም። የሰራቸው ተአምራቶችን የመሳሰሉትን ብለህ የምዘረዝራቸው በጠቅላላ እነዚያ ሁሉ ከአምላክ የተሰጡት ተአምራቶች ናቸው። Even እንኳን በቁርአንም አለ፣ በቤታችሁ ምን እንደምትበሉ ነግራችኋለሁኝ የሚል የቁርአን አንቀጽ ታገኛለህ። ሌሎችንም በ Bible ውስጥ በልቧ ውስጥ ያለውን ነገር አወቀና እንዲህም አላት እያለ ሲናገርም ታስተውላለህ። እነዚያና የመሳሰሉት ተአምራቶች በዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ ኢየሱስም መለሰ እንዲህም አላቸው፣ ነገርኳችሁ አታምኑም፣ እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል አላቸው።
okay
በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። የተሰጠው ስራ በጠቅላላ ለሱ ማረጋገጫ ነብይነቱ ማረጋገጫ ነው። በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርግ የሰጠኸኝን ስራ ፈጽሜ በምድር አከበርኩ ይላል። የሰጠኸኝ ስራ እያለ ይናገራል። የላከኝን ያውቁ ዘንድ እያለ ይናገራል። መላኩን በዮሐንስ ወንጌል ምዕራፍ 11 ቁጥር 42 ላይ ሁልጊዜም እንደምትሰማኝ ያውቃለሁ አለ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ለቆሙት ሁሉ ተናገርኩኝ አለ። ስለዚህ ተልኮ ተአምር ተሰጥቶት እነዛን ተአምራቶች ቢያደርግ ምንም የሚያስደንቅ ወይም ደግሞ የሚያስገርም ነገር አይኖርም። የሚያመላክተው የእሱን የላከውን አምላኩን እንድታውቅ እንድትተዋወቀው ነው። በዚህ መልኩ ትረዳለህ።
እሺ
አሁን Bible ውስጥ ወደ ነጥባችን እንመለስና እነዚህ የዘረዘርካቸው በጠቅላላ የሚያሳዩት የእሱን ነብይነት፣ መልእክተኝነት፣ የተሰጠውን ተአምርነት ነው እንጂ ሌላ አይደለም። አሁን ስለ እሱ አምላክነት ከሆነ የማውራት ያለብን ወይም ደግሞ ማውራት የምንፈልገው ስለ አማላጅነቱም አንስተሃል። እሱን አሁን አላነሳውም። ኢየሱስ አማላጅ ነው ብለሃል። ወደ ማን ነው የሚያማልደው? እግዚአብሔር ወደ እግዚአብሔር ነው የሚያማልደው ብዬ ልጠይቅህም እችላለሁ። ግን እሱ አሁን ነጥባችን አይደለም። ብዙ ነጥባችን ጋር የማይገናኙ ነገራቶችን አንስተሃል። አሁን ስለ ስላሴ እያወራን ከሆነ ኢየሱስ እግዚአብሔር እንዳልሆነ እየተግባባን ከሆነ እግዚአብሔር የተባለው የሁሉ አባት የኢየሱስን አባት ጨምሮ አንዱ አብ ብቻ እንደሆነ ከተረዳ፣ አንድም ቦታ ላይ ኢየሱስ እግዚአብሔር አለመባሉን ከተገነዘብክ መጽሐፍ ውስጥ ይሄ በቤተ ክርስቲያን የምትስተማሩት ተስተምህሮ መሆኑን ከተረዳና ከተገነዘብክ ስላሴ የሚባለው concept ኡ ወይም ደግሞ ቃሉ የለም መጽሐፍ ቅዱስ ውስጥ አይደለ?
እሺ
ስላሴ ቃሉን አታገኘውም።
የለም የለም።
Even እንኳን concept ኡ ሐሳቡን ራሱ በተንሸዋረረ አመለካከት እያንሸዋረሩ ነው ለእናንተ የሚያሳዩአችሁ እንጂ አንድም ቦታ ላይ አብ ወልደ መንፈስ ቅዱስ አንድ እግዚአብሔር የሚል እንኳን የለም። ራሱ እንኳን አይደለም ቃሉ ይቅርና ይሄ ሐሳብ እንኳን የለም አንድ እግዚአብሔር ናቸው የሚል። አንድ እግዚአብሔር ተብሎ የተቀመጠው የሁሉ አባት አለ ተብሎ ኢየሱስም አባት ተብሎ የተቀመጠው አብ ብቻ ነው እግዚአብሔር ተብሎ የተቀመጠው። ከሱ ውጪ ማንም እግዚአብሔር የተባለ የለም። ስለዚህ አንተ ለምንድን ነው ሶስት አካላቶችን የምታመልከው? ለምን ወደ ፈጠረህ ወደ አንዱ አምላክ ተመልሰህ አንድ አምላክን በብቸኝነት አትገዛውም?
በመጽሐፍ ቅዱስ ውስጥ የተቀመጠው አምላክ የተባለው አንድ ነው። ይሄ በመጽሐፍ ቅዱስ በጣም ብዙ ቦታ ላይ ታገኘዋለህ። በቁና ሰፍሮ ታገኘዋለህ። በዘዳግም ጀምሮ እስከ ራእይ ብታነበው አምላክ አንድ ነው የተባለ ነው የተቀመጠው። ስላሴ የሚባለው የቤተ ክርስቲያን እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም ይላል በዘዳግም ምዕራፍ 32 ቁጥር 12 ላይ። ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እንደሆንኩኝ ከእኔም በቀር ሌላ አምላክ እንደሌለ ተመልከቱ እዩ ይላል። ኢየሱስ አሁን እዚህ ጋር ጥያቄ ልጠይቅህ። በማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ኢየሱስ ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና አለው። አሁን እርሱን ብቻ አምልክ ተብሎ ተጽፏልና ይሄ ከቀደምት መጽሐፍቶች በኦሪት ውስጥ ያለ ነው። ያ እርሱ የተባለው ከኢየሱስ ውጭ ያለ አካል ከሆነ እርሱ የተባለው የትኛው ነው? እንዲመለክ የታዘዘው እዛ ጋር የትኛው አካል ነው?
ኢየሱስ ያለው ሰይጣን ዲያብሎስ ያለው ምንድን ነው? ስገድልኝ ነው። እሱን part ነው የምትለዋ።
ኢየሱስ ሲመልስለት ምን አለው?
Hello እኮ ኢየሱስ ክርስቶስ ሲመልስለት ምን አለው? ሂድ አንተ ሰይጣን ከአንድ ከእግዚአብሔር በቀር ለማንም አትስገድ ተብሎ ተጽፏል። ከአንድ ፈጣሪ በስተቀር ለማንም አትስገድ ተብሎ ተጽፏል ነው ያለው። እርሱን ብቻ አምልክ ተብሎ ተጽፏል። Hello
አዎ እውነተኛ አምላክ እሱ ብቻ ነውና ማለት ነው። በዮሐንስ ምዕራፍ 17 ቁጥር 3 ላይ እንደገለጸው
እሱን ስለዛ ኢየሱስ እያለ ያለው አንድ አምላክ አምልክ ተብሎ ተጽፏል። አንድ አምላክ አምልክ ተብሎ ለእሱ ስገድ ተብሎ ተጽፏል።
ለእሱ ነው የሚሰገደው ነው። ያ እርሱ የተባለው የትኛው አካል ነው? ኢየሱስ አሁን ራሱን እንዴ ኢየሱስ እኮ ራሱን እኮ አወጣ እኮ ከዛ ውስጥ ራሱን አውጥቶ እርሱ ብቻ ለእርሱ ብቻ ብሎ እየጠራ እኮ ነው።
ስላሴ by the way ኢየሱስ የተጻፈውን ነው የነገረው እኮ፣ የተጻፈውን እንዳለ ነው የነገረው።
እርሱ የተባለው የትኛው አካል ነው?
እርሱን አምልክ ተብሎ ተጽፏል።
ኢየሱስ ራሱ ያንን ደገመው። ሲደግመው ማለት ያለበት ስላሴን ከሆነ እኛም ብቻ አምልክ ተብሎ ተጽፏል ነው አላለም። እኔም ብቻ አምልክ ተብሎ ተጽፏል ነው አላለም።
No ኢየሱስ ክርስቶስ by the way ኢየሱስ ክርስቶስ
ስለዚህ እርሱ የተባለው የትኛው ነው? አንተ የምታመልከው የትኛውን ነው? ኢየሱስን ወይስ ደግሞ እርሱ የተባለውን ያንኛውን አምላኩን ነው? ለየትኛው ነው የምትሰግደው?
እንደ ስላሴ ነው። እሱ የተባለው ስላሴ ነው፣ አምላክን ነው፣ እግዚአብሔር አምላክን።
እርሱ እነርሱ ናቸው። ስላሴ እዚህ ጋር እንደማመጥ።
Hello
እርሱ የተባለው እርሱ እያለ ያለው ከስላሴ አንዱ አካል የሆነው ኢየሱስ ነው።
እሺ።
እንዳንተ አመለካከትና አስተሳሰብ ማለት ነው። ኢየሱስ ከስላሴ ራሱን አውጥቶ እኮ ነው እርሱ ያለ ሌላ አንድ ማንነትን እየጠራ ነው ያለው። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እውነተኛ አምላክ የሆነ አንድ ብቸኛ አለ፣ የተላከ መልእክተኛ ኢየሱስ ክርስቶስ አለ። ስለዚህ ያ እርሱ የተባለው እውነተኛ አምላክ ነው። ለእርሱ ብቻ ይሰገድለታል፣ ለእርሱ ብቻ ይመለካል ተብሎ የተቀመጠ ነው በመጽሐፍ ውስጥ። ኢየሱስ ራሱን አግልሏል ከስላሴ ውስጥ። ስለዚህ አንተ የምታመልከው ሶስት አካላትን ነው።
ስለዛ አንተ እያልክ
ኢየሱስ እዚህ ጋር ራሱን አውጥቷል። የትኛውን ነው እርሱ እያለ የሚያናግረው? የትኛውን ነው?
ኢየሱስ ራሱን እያወጣ ሳይሆን እየነገረ ቃሉን ቃል በቃል እየነገረው ነው ብዬ ማምነው ኢየሱስ።
ራሱ እኮ ነው
ከዚህም ውጭ እኮ እንጀራ ስለ እንጀራም ሲያወሩ ተለያዩ ነገሮችም ሲያወሩ ከዳቢሎስ ጋር ኢየሱስ ቃሉን ቃል በቃል ነው እያለ ያለው። እርሱን አምልክ ተብሎ ተጽፏል። እንትን ያኛው ምናምን እያለው ሳይሆን ቃሉን ቃል በቃል እየነገረው ነው።
እኮ። አሁን እዚህ ጋር ኢየሱስ
ዲያብሎስ አንድ ቃል ሲመዝለት እሱም ደግሞ ሌላ ቃል እየመዘዘለት፣ ስለዛ ኢየሱስ ክርስቶስ የተጻፈውን ቃል በቃል እየነገረለት እንጂ ራሱን ከስላሴ እያወጣ አይደለም።
ኢየሱስ የነገረው ቃል በቃል ስለማን ነው?
By the way ኢየሱስ ክርስቶስ ምን መሰለ
ስለማን ነው የነገረው
ስለ አምላክ
እኮ? ታዲያ ስለ አምላክ ከሆነ የሚነግረው ኢየሱስ ከአንዱ አምላክ ከዛ ከአንዱ አምላክ ውጭ ነው ራሱን እዛ ጋር። በሌላም ቦታ ላይ እኮ የጠቀስኩልህ አለ። በሮሜ ምዕራፍ 16 ቁጥር 27 ላይ፣ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 በተለያዩ ጥቅሶች ላይ ብቻውን ለሆነ አምላክና ለኢየሱስ ክርስቶስ እያለ ብቻውን የሆነ አምላክ ከኢየሱስ የተለየ ነው። ኢየሱስም ራሱ ከራሱ ለይቶታል። በማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ፣ በሮሜ ምዕራፍ 16 ቁጥር 27 ላይ ብቻውን ጥበብ ላለው ለእግዚአብሔር ይላል።
ሮሜ ስንት አልከኝ? ሮሜ ስንት አልከኝ? Hello
ከዛም አስከትሎ ደግሞ ኢየሱስን ይጠቅሰዋል። በኢየሱስ ክርስቶስን ያውቁ ዘንድ ይላል።
እኮ ብቻውን ጥበብ ላለው ለእግዚአብሔር ይላል እንጂ ብቻውን አምላክ አይልም።
ብቻውን አምላክ ይላል።
የቱ ጋር
በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንከውን አለ። ኢየሱስን አይደለም እንደዛ ያለው። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እስኪ አንብበው።
ኢየሱስ እኮ ነው እየጸለየ ያለው።
በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይላል? ዮሐንስ ወንጌል ምዕራፍ 17 ቁጥር 3
አዎ ኢየሱስ ክርስቶስ ነው እያለ ያለው። ኢየሱስ ክርስቶስ ነው እየተናገረ ያለው ይህን ንግግር።
ጥቅሱን አንብበው፣ ጥቅሱን አንብበው።
ከላይ ጀምሬ ላንብብ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ።
ምዕራፍ 17 የዮሐንስ ወንጌል ምዕራፍ 17 ቁጥር ስንት ነው የምታነበው?
ከቁጥር 1 ጀምሮ።
ከቁጥር 1 ጀምሮ እሺ አንብበው።
ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በስጋ ላይ ሁሉ ላይ በስጋም ሁሉ ላይ ስልጣን እንደሰጠኸው፣ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠውም ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅን አክብረው ይላል። እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት።
ያ እውነተኛ አምላክ ብቻ የሆነው ማን ነው?
ስለዛ አንዴ
ማን ነው እሱ?
እግዚአብሔር ምን ታውቃለህ ብዬሃለሁ እኮ ቅድም።
እግዚአብሔር ነው። ኢየሱስ ምንድን ነው?
እግዚአብሔር ለኢየሱስ ክርስቶስ ሰጥቶታል ስልጣንን፣ everything ሰጥቶታል።
አሁን እዚህ ጋር አዎ ስልጣን ሰጥቶታል ኢየሱስ። ኢየሱስ ምን ስለሆነ? መልእክተኛ ስለሆነ፣ ተላኪ ስለሆነ፣ ከአንዱ አምላክ ውጭ ስለሆነ ማለት ነው።
ስለዛ አንዴ ኢየሱስ by the way እሺ፣ ኢየሱስ ክርስቶስ አምላክ ባይሆን ኖሮ ለምንድን ነው የህይወት ውሃ የሆነው? ለምንድን ነው በኢየሱስ ክርስቶስ ህይወትን የምናገኘው?
ተላኪ እኛም እኮ ያው እኛ ሙስሊሞች ማለት ነው።
ዝም ብሎማ normally ሰው ቢሆን እሺ፣ ኢየሱስ ክርስቶስ አንዴ
ያው እስልምናን ተመልከት ተመልከት። እስልምና አሁን በእስልምና አንድ ነብይ አንድ መልእክተኛ የህይወት መመሪያ ነው። በሱ መንገድ ውጭ ካልሆነ ሌላ መንገድ እከተላለሁ ብትል አትድንም። ይሄ በእስልምናም ያለው አስተምህሮ ነው። ያ ነብይ ግን ያዳርስሃል እንጂ መንገድን እሱን ታመልከዋለህ ማለት አይደለም። እዚህ ጋር ኢየሱስ ተላኪ መሆኑን እየነገረህ ነው። እውነተኛ አምላክ የተባለው ከእርሱ ውጭ ያለ ሌላ አካል እንደሆነ እየገለጸልህ ነው። አንተ ደግሞ መልሰህ ኢየሱስን ነው እውነተኛ አምላክ እያልክ እሱንም ታመልከዋለህ።
by the way ኢየሱስ
ስንት አምላክ ታመልካለህ ታዲያ?
እሺ፣ አሁን አንተ እያወዳደርክ ያለውን ኢየሱስን ከነቢያት ጋር ነው። ምን ነው ታውቃለህ? አሁንም ካነበብኩህ ላይ የህይወት ዋና የህይወት መዳኛ የሆነውን ኢየሱስን ያውቁ ዘንድ አክብረኛል።
አሁን እኔ እናንተ እያወዳደርን ያለነው ኢየሱስን
ስለዛ ኢየሱስን ማወቅ ነው። ኢየሱስን ማወቅ ነው ህይወት። ኢየሱስን ማመን ነው ህይወት። በአንድ ቅድም ያነበብኩ ዮሐንስ ላይ በልጁ ማመን ነው ህይወት።
እኛም እኮ እናምናለን። ያው
ኢየሱስ ክርስቶስ ሲናገር አሁን ለምን በዮሐንስ ራእይ ምዕራፍ 1 ላይ በዮሐንስ ወንጌል ምዕራፍ 1 ላይ ምን ብሎ ተናገረው? እኔ አለ ያለውና የነበረው የሚመጣውን ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አየኸዋ?
ማን ነው እንደዛ የሚለው?
ያለውና የነበረው የሚመጣው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ተገልጦለት ለዮሐንስ ነው እየነገረ በዮሐንስ ራእይ መጽሐፍ ላይ
No no፣ መጀመሪያ ስንት ዮሐንስ ራእይ ላይ ስንት ተዋናይ ናቸው ያሉት?
ኢየሱስ ክርስቶስና ዮሐንስ እና መላእክት
አይደለም መላእክትና ሌላስ?
በቃ።
No ተሳስተሃል እዚህ ጋር ማለት ነው።
እሺ ምን ምን አሉ?
ተዋናዮቹ እነዚህ ሶስቶቹ ብቻ አይደሉም።
ምን ምን ናቸው?
ሌላ አራተኛ ጨምር፣ ሞክር።
እሺ
ከዛ በኋላ እኔ እንትን እልሃለሁ። አራተኛ ጨምር።
እኔ ማምነው ምን እንደሆነ ታውቃለህ? ኢየሱስ ክርስቶስ ተገልጦለታል ለዮሐንስ።
No ኢየሱስ ክርስቶስ መጀመሪያ እዚህ ጋር አሁን በደንብ እንድንረዳዳ የራእይን ተዋናዮችን በደንብ ማወቅ መቻል አለብህ።
እሺ
ሶስት ብቻ ነው ያረካቸው አንተ፣ ነገር ግን ሶስት ብቻ አይደለም።
ስለ በአጠቃላይ መላእክትን እንደ አንድ የተለያዩ መላእክቶች ሊኖሩ ይችላል።
መላእክትን እንዳንድ። አሁንም ሌላ ጨምር፣ እድል እሰጥሃለሁ።
ከዮሐንስ ጋር የሚናገሩትን ነው የምልህ።
አሁንም እድል እሰጥሃለሁ፣ ሌላ ጨምር። ሌላ አንድ ሌላ ማንነት አለ ከመላእክቱ ከኢየሱስና ከዮሐንስ የተለየ። አራት ናቸው፣ ሞክር።
ሌላ አላነበብኩም።
አሁን አንተ እንዳልከው ልብ በል፣ አንተ እንዳልከው ኢየሱስ መልአኩና ዮሐንስ ቢሆኑ ኖሮ አንተ እንዳልኩ ይሆናል።
እሺ
ኢየሱስ ለመላእክቱ አመለከተ፣ መላእክቱ ደግሞ ለማን አመለከተ? ኢየሱስ የሚናገረውን
ለዮሐንስ።
ለዮሐንስ አመለከተ ይባልና በቃ ንግግሩ ተመልሶ ኢየሱስ ላይ ይሄድ ነበር። ልክ ነህ። ግን የመረዳት የንባብ ችግር ሊሆን ስለሚችል ተዋናዮቹ አራት ናቸው። በራእይ ዮሐንስ ምዕራፍ 1 ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ አለ። እግዚአብሔር ለማን?
ለኢየሱስ ክርስቶስ ሰጠው።
ለኢየሱስ አለ።
የሰጠውም በእርሱም የተገለጠው ይህ ነው።
ኢየሱስ ኢየሱስ ለማን?
እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው።
እኮ ኢየሱስ ደግሞ ለማን ነው ለባሪያው ለዮሐንስ የሚያመለክተው? በማን ነው?
ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ።
በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ስለዚህ ስንት ናቸው ማለት ነው ተዋናዮቹ? አሁን እዚህ ላይ እንዳነበብከው
Okay፣ አንተ እያልክ ያለኸው እግዚአብሔር መጀመሪያ እግዚአብሔር ለኢየሱስ ሰጠው፣ ኢየሱስ ለመልአክ ሰጠው፣ መልአክ ደግሞ ለዮሐንስ ሰጠው ነው
ስንት ናቸው? በቃ በዚህ መልኩ ትረዳለህ ማለት ነው።
እያልክ ያለኸው።
አሁን ነጥባችን እግዚአብሔር ለኢየሱስ ሰጠው ይላል።
እሺ አንዴ
እግዚአብሔር ማን ነው? ኢየሱስ ማን ነው?
እኮ እግዚአብሔር ማን ነው? ኢየሱስ ማን ነው? ቅድም ባልከው መሰረት እግዚአብሔር አባት፣ እግዚአብሔር እዚህ ጋር እየተባለ ያለው እንደ አባት ወይም ደግሞ እንደ ኢየሱስ ክርስቶስ አባት እግዚአብሔር ልኮኛል ሲል ኢየሱስ ክርስቶስ
በቃ ከእርሱ ውጪ እግዚአብሔር የለም።
hello
ኢየሱስ ራሱ ከእግዚአብሔር ውጪ ነው። ጥቅሶቹ የሚያሳዩ በጠቅላላ ማለት ነው። ኢየሱስ እግዚአብሔርን ያው
እኮ እግዚአብሔር አባቱን ነው፣ አባቱን ነው
ያ ነው በቃ እግዚአብሔር የተባለው ያ አባት የሁሉም አባት ተብሏል።
እኮ። አባት ደግሞ ኢየሱስ ክርስቶስ የእግዚአብሔር የኢየሱስ ክርስቶስ አባቱ ከሆነ ወይም ደግሞ ኢየሱስ ክርስቶስ ልጁ ከሆነ ኢየሱስ ክርስቶስና አባቱ ኢየሱስ ክርስቶስ የአባቱ ወራሽ ነው ማለት ነው። ይሄ ማለት እግዚአብሔር ሁሉንም ነገር ሰጥቶታል። ሁሉንም ነገር ሰጥቶታል እግዚአብሔር everything ስልጣን ሰጥቶ
እግዚአብሔር ለእግዚአብሔር ወይስ ደግሞ እግዚአብሔር ለእግዚአብሔር ሰጠው ያስኬዳል?
no እግዚአብሔር ለኢየሱስ ክርስቶስ ሰጠው፣ ሁሉንም ነገር ሰጥቶታል።
ስለዚህ ኢየሱስ ከእግዚአብሔር የተለየ ከሆነ ስልጣን ከተሰጠው that's it የኛም ነጥብ እሱ ጋር እኮ ነው። ምንም አያከራክረንም እኮ የስልጣን ተሰጠው፣ ተአምር ተሰጠው፣ ምንም ያከራክረን ነገር የለም።
የተለየ by the way ቅድም ያልኩህን ነው። የተለየ ስል የተለየ ስትለኝ በሶስት አካልነት ውስጥ ያለ ነው፣ በሶስትነት ውስጥ ያለ አንድነት ነው።
እኔ እናንተ አሁን ይኸው የለም አንዱ እግዚአብሔር ከኢየሱስ ውጪ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን ይላል። አሁን ኢየሱስ ከእግዚአብሔር እየሰማ የሚናገር ምን ነበረ? እዚህ ላይ የምትረዳው ሰው ነበረ። ኢየሱስ ከእግዚአብሔር እየሰማ የሚናገር ሰው ነው። እግዚአብሔር የተባለው ከኢየሱስ ውጪ ነው። ራሱ ለይቶ አስቀምጦልሃል ነው። ስለዚህ እግዚአብሔርና ኢየሱስ በመጽሐፍ ቅዱሱ ከሄድን የተለያዩ ናቸው፣ አይገናኙም። እግዚአብሔር አብ ነው።
እሺ አንዴ አንዴ
አባትነቱ የሁሉም እንደሆነ ደግሞ በሌላም ስፍራዎች ላይ በብዙ ቦታዎች ላይ ይናገራል፣ ይገልጻል።
እሺ አንዴ ስማኝ። አሁን ደግሞ ሌላ ነገር ላንሳልህ። አንዴ እይ አንዴ በዮሐንስ ራእይ ምዕራፍ ቁጥር 6 ላይ እንደዚህ ይላል፣ ለወደደን ከኃጢአታችንም በደሙ ላጠበን ይላል፣ መንግስትም ለአምላኩም ለአባቱም ካህናት እንድንሆን ላደረገ በእርሱ ለእርሱ ከዘላለም እስከ ዘላለም ክብር ድረስ ክብር ኃይልም ይሁን ይላል።
እሺ አሁን እዚህ ጋር እኔ እናንተ ፈይሰል ፈይሰል ፈይሰል
እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ወይ ወይ ይላሉ። አሜን አሜን ይላል። ያለው የነበረው የሚመጣው ሁሉ ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለዚህ ጌታ አምላክ ካለ አልፋና ኦሜጋ እኔ ነኝ ካለ ኢየሱስ ክርስቶስን ጌታ አምላክ እያለው አይደለም?
አልፋና ኦሜጋ ማለት ምን ማለት ነው? ቃሉ የምን ቃል ነው?
የመጀመሪያና የመጨረሻ ማለት ነው።
የምን ቃል ነው ቃሉ?
የግሪክ የዕብራይስጥ።
የግሪክ ቃል ነው ቃሉ። የግሪክ ቃል ነው እንጂ የዕብራይስጥ ቃል አይደለም ቃሉ።
Okay። አይ እኔ main point ኤ ምንድን ነው? እዛ ጋር ይመጣል አለ። ከዛ በኋላ ደግሞ ጌታ አምላክ ለሚመጣው ጌታ አምላክ አልፋና ኦሜጋ ለሆነው አለ። ስለዛ ኢየሱስ እያልኩ አሁን even ኢየሱስ ክርስቶስ ከዘላለም ዘመናት በፊት መኖሩ።
ስንት ነው ጥቅሱ አንተ ያነሳኸው? ምዕራፍ 1 ቁጥር 8 ነው።
እሺ አንድ ጥያቄ ልጠይቅህ።
ቆይ ቆይ፣ ምዕራፍ ስንት ነው አንተ ያነሳኸው ጥቅስ?
ምዕራፍ 1
ቁጥር ስንት? ቁጥር 8 ነው።
6 ከ6 እስከ 8።
ከቁጥር ከ6 እስከ 8 ያለውን ነው። Okay፣ ምዕራፍ 1 ቁጥር 8 ከቁጥር 1 ቁጥር 8 ላይ ምን አለ? ያለውና የነበረው የሚመጣ ሁሉን የሚገዛ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ። እዚህ ጋር አሁን ያለውና የነበረው የሚመጣው የተባለው ማን ነው?
ኢየሱስ ክርስቶስ።
ይኸው ችግርህ እሱ ነው። አሁንም እስኪ መጽሐፉን በደንብ አድርገህ አንብበው። ራእይ ምዕራፍ 1 ቁጥር 8 ነው።
አንዴ
ከ4 ጀምረህ አንብበው። 4 ላይ ምን ይላል? 4 ላይ ምን ይላል? ችግርህ እኮ እሱ ነው። አሁን
ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክርነት ከሙታን ከበኩር ምድር የነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም።
thank you, thank you። በቃ በቃ
ይኸው እዚህ ጋር ራሱ አንድ ያልከኝ ካለውና ከነበረው።
በቃ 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 አድምጠኝ። ከስንት ኑባሬ ነው ሰላም ለእናንተ ይሁን ያላቸው? ሶስት ናቸው እዚህ ጋር የተዘረዘሩት። ከሶስት ኑባሬዎች ለእናንተ ሰላም ይሁን ነው እያላቸው ያለው። የመጀመሪያው ማን ነው? ያለውና የነበረው የሚመጣው አለ። አንድ ያዝ። ሁለተኛ እነማን ናቸው? በዙፋኑም ፊት ካሉት ከሰባቱ መናፍስት ሰላም ለእናንተ ይሁን እያለ ነው። ሁለት ያዝ። መላእክቶች ናቸው እነዚህ በዙፋኑ ፊት ያሉት ሰባቱ መናፍስት የተባሉት አይደለም?
እሺ።
ሶስተኛ ማን ነው አለ? ከሙታንም ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ከማን አለ? ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አለ።
ከኢየሱስ ክርስቶስ።
ከነዚህ ከሶስት ኑባሬዎች ጸጋና ሰላም ለእናንተ ይሁን ብሎ አውዱን ስትመለከተው በዚያ መልኩ እየዘረዘ ያለውና የነበረው የሚመጣው አብ እንደሆነ ገልጾልሃል ማለት ነው። ከኢየሱስ ውጭ ያለ ሌላ ሶስተኛ ነው ኢየሱስ ያለው። በራእይ ምዕራፍ 4 ቁጥር 8 ላይ አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያዎቹም ውስጥ ሞልተው ቅዱስ ቅዱስ የነበረውና ያለ የሚመጣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። You see፣ አንዱን አምላክ ሲያወድሱ ያለውና የነበረው የሚመጣው። ራእይ ምዕራፍ 11 ቁጥር 17 ላይ እንደዚሁ እግዚአብሔር ሆይ እያሉ እግዚአብሔር እየሰገዱ ያለህ የነበርክና የምትገዛ ሁሉን የምትገዛ እግዚአብሔር ሆይ እያሉ ይጸልዩ ነበር፣ ያመሰግኑ ነበር ይላል። በራእይ ምዕራፍ 16 ቁጥር 5 ላይ የውሃን መልአክ ያለህና የነበርክ ጌታ ሆይ ቅዱስ እንዲህ ስለፈረድክ ጻድቅ ነህ እያሉ ያወድሱት ነበር ይላል። ስለዚህ ያለው የነበረውና የሚመጣው የተባለው አብ ነው አንደኛ፣ ሁለተኛ መላእክት ናቸው፣ ሶስተኛ ደግሞ ከሙታን በኩር እያለ የሚገልጸው ኢየሱስ ነው። ከነዚህ ከሶስቱ ሰላም ለእናንተ ይሁን እያለ ነው። እና ኢየሱስ ከማን እየሰማ የሚናገረው ነው? ከእግዚአብሔር። እግዚአብሔር ደግሞ ለኢየሱስ፣ ኢየሱስ ደግሞ ለመልአኩ፣ መልአኩ ደግሞ ለባሪያው ለዮሐንስ የሚናገረው ንግግር ነው ራእይ ላይ የምትመለከተው እንጂ ኢየሱስ ከራሱ እየተናገረው አይደለም። ኢየሱስ ለመልአኩ፣ መልአኩ ለዮሐንስ፣ ኢየሱስ ከእግዚአብሔር። በዚህ መልኩ እየተወራረሱ የሚናገሩት ንግግር ነው። አውዶችን በዚህ መልኩ ለመረዳት ሞክር። አሁን አንድ ሰዓት ያህል አውርተናል። ፈይሰል፣ ሰዓታችንን ከምንገድል አሁን በከንቱ እንድታውቅ የምፈልገው ነገር በእስልምና ውስጥ ማለት ነው፣ በእስልምና ውስጥ እንደዚህ አይነት ውስብስብ ያለ ፍልስፍና ውስጥ መግባት አልፈልግም፣ እንደዚህ አልፈልግም የሚል በአምላክ ማንነትና ምንነት ዙሪያ እንደዚህ አይነት ተወሳሳቢ የሆኑ ነገራቶችን አታገኝም። በእስልምና አምላካችን አላህ አምላክ አንድ ነው፣ ከእርሱ ውጪ ሌላ አምላክ የለም። ይሄ በቁርአን ብዙ ቦታዎች ላይ የምታገኘው ነው። በመጽሐፍ ቅዱስ ውስጥም እንደዘረዘርኩልህ አንድ አምላክ እንደሆነ ነው የሚያስተምረው መጽሐፍ ቅዱስ። ይሄ ስላሴ ምናምን ቃሉም የለም ጽንሰ ሐሳቡም የለም እንደተመለከትከው ማለት ነው። በምዕራፍ 4 ሱረቱ ኒሳ ቁጥር 171 ላይ እነዛ አምላክ ሶስትም አንድም ነው የሚሉትን ወላ ተቁሉ ሰላሳ ይላቸዋል። አምላክ ሶስት ነው አትበሉ። ይሄ አንድ ነው የምትሉት ነገር ሊያስማማን ይችላል። በሌላም የቁርአን አንቀጽ ላይ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ወደምታደርገን ንግግር ኑ በላቸው የመጽሐፉ ባለቤቶችን። እሱም ማን ነው? አላ ነዕቡደ ኢላላህ ወላ ኑሽሪከ ቢሂ ሸይአ፣ አንድ አላህን አንድ አምላክን በብቸኝነት ልናመልክ ከእርሱ ውጪ ደግሞ ሌላን ማንንም ላናጋራበት ነው በሱ ላይ ወደዚህ ንግግር ኑ በላቸው እነዛን የመጽሐፉ ሰዎችን ይላል። ይሄ አንድ የሚለውን ነገር ያንን ቀደምት እስራኤሎች ስማ እየተባለ የተላለፈው መልእክት ኢየሱስም መጥቶ ራሱ ያስተላለፈው መልእክት አንድ አምላክን አምልኩ የሚል በመሆኑ ወደዚህ ንግግር ኑ በላቸው። ሶስትም የሚለውን ነገር ተከልከሉ፣ ለእናንተ የተሻለ ይሆንላችኋልና ከተከለከላችሁ። አላህ አንድ አምላክ ብቻ ነው ይላል። ኢነማ ኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ አምላክ ብቻ ነው። ይሄ ከቀደምት ጀምሮ ነቢያቶች ያስተማሩት ያስተላለፉትን ነው፣ ኢየሱስን ጨምሮ ማለት ነው። እነዚያ አላህ ኢነላህ ታሊሱ ሰላሳ የሶስት ሶስተኛ ነው ያሉ፣ ከሶስት አንዱ ነው ያሉ፣ በእርግጥም ካዱ ይላል።
ከአምላክ አንድ አምላክ እንጂ ሌላ የለም ይላል በሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ ማለት ነው። ከሚሉት ነገር ባይከለከሉ ከእነርሱ የካዱትን ቅጣት እንዳገኙት ሁሉ ለእነርሱ አሳማሚ የሆነ ቅጣት አለላቸው ይላል። አምላክ አንድ አምላክ ብቻ መሆኑ በቁርአን ውስጥ ጥርት ያለ ጥንፍፍ ያለ አስተምህሮ ታገኛለህ። በመጽሐፍ ቅዱስም ውስጥ እንደዚሁ ስታነቡ አንተ Bible ን በደንብ የምታነብ ከሆነ ሌሎችን አንተ ለመጥራት ወደ አንተ እምነት Bible ን አውቃለሁ የምትል ከሆነ ፈጽሞ ስላሴ የሚባል የለ፣ ጽንሰ ሐሳቡ የለ። እነዛ ሶስቶቹ ስሞች ሊዘረዘሩ ይችላሉ። አብ፣ ወልድ፣ መንፈስ ቅዱስ ስሞችን ታገኛቸዋለህ። መላእክቶች ስሞች አሉ፣ የሌሎችም ስሞች። እነዛ ግን ስማቸው እንደዚህ እንደዚህ ስለመጣ አንድ አምላክ ናቸው አያስብልም። ምክንያቱም መጽሐፋችሁ የሚያስተምረው በዘዳግም ምዕራፍ 32 ቁጥር 12 ላይ ጀምረህ ብታነበው እግዚአብሔር ብቻውን ነው፣ ከእርሱ ጋር ሌላ አምላክ የለም ይላል። በዘዳግም ምዕራፍ 32 ቁጥር 39 አሁን እኔ ብቻዬን እኔ እንደሆንኩኝ ከእኔም በቀር ሌላ አምላክ እንደሌለ እዩ ይላል። በመዝሙረ ዳዊት ምዕራፍ 86 ቁጥር 10 ላይ ብታነበው አንተም ብቻህን ታላቅ አምላክ ነህ ይላል። በማቴዎስ ወንጌል አዲስ ኪዳንም ላይ ብትመለከት ምዕራፍ 4 ቁጥር 10 ላይ፣ በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ፣ እንደዚሁም በአንደኛ ጢሞቴዎስም በሮሜም ላይ ብታነባቸው እነዚህ በጠቅላላ ከትእዛዛት ሁሉ ፊተኛይቱ እስራኤል ስማ አንድ አምላክ ብቻ ነው፣ ከአንዱም በቀር ማንም እንደሌለ እናውቃለን ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ይላል። አንድ አምላክ አንድ እግዚአብሔር እየተባለ የሚቀመጠው ያ ከኢየሱስ ውጭ ያለ ማንነት ነው። በማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ኢየሱስ ራሱ ስለምን ቸር ትለኛለህ አለ። ከአንዱ ከእግዚአብሔር በቀር ከአንዱ አምላክ በቀር ቸር ማንም የለም ብሎ አለው ይላል። ይሄ እግዚአብሔር የሚባለው ከኢየሱስ ራሱ የተለየ ማንነት ሆኖ ታገኘዋለህ። አንድ አምላክ ተብሎ የተቀመጠ ሆኖ ታገኘዋለህ። መጽሐፉ ያንን ነው የሚያስረዳ። ግን ቤተክርስቲያን የምታስተምህራችሁ ሌሎች የሚሰብኳችሁ ስብከት ግን ያሌለ Bible ላይ አምላክ ሰው ሆነ Bible ላይ ያሌለ፣ አምላክ ሶስት ሆነ በሶስት Bible ላይ ያሌለ፣ እነዚህ የመሳሰሉት ነገራቶችን ትስተማራላችሁ። እና እንድታውቅ የምፈልገው ይህንኑ ነው። ቁርአኑ የሚያስተምረው አንድ አምላክ Bible ኡን ካነ